በ3 ሚሊዮን ዶላር የሚሸጥ ነገር ያውቃሉ። በእርግጠኝነት የአንድ አሳ ዋጋ ይሆናል ብለው ግን አይገምቱም። በዚህ ቪዲዮ በዓለማችን ላይ በማይታመን ዋጋ የተሸጡ ሶስት አይነት ውድ የአሳ ዝርያዎችን ትመለከታላችሁ። ሶስተኛ፣ flower horn cichlid አሳ። ይሄ የአሳ ዝርያ ሰው ሰራሽ በሆነ መንገድ ተዳቅሎ የተፈጠረ ነው። እስከ 12 ዓመት በሚረዝመው ዕድሜው ቀለሙን ብዙ ጊዜ ይቀያይራል። መለስተኛ እስስት በሉት። የውድነቱ ሚስጥር ከማራኪ ገጽታው ባሻገር በገዢዎቹ ዘንድ የባለጸግነት፣ የጤናና የእድል ምልክት ተደርጎ መወሰዱ ነው። ይሄ አሳ በዚህ ዓመት አንዱ ብቻ በ600 ሺህ ዶላር ወይም በ34.5 ሚሊዮን ብር ተሽጧል። ይህን ያህል ገንዘብ ያለው ተመልካቻችን ካለ በ30 ሚሊዮን ብር አዲስ አበባ ውስጥ ወሰን አካባቢ ያለ በምስሉ ላይ የሚታየውን ጽድት ያለ ቤት፣ በተረፈው 4.5 ሚሊዮን ደግሞ ይህን ጄቱር መኪና ገዝቶ ፈልሰስ ብሎ መኖር ይችላል። ሁለተኛ፣ ኮይ አሳ። ኮይ አሳ በተለያዩ ቀለማት የተዥጎረጎረ ውብ ገጽታ አለው። ምግብ ለሚሰጠው ሰው በልዩ ሁኔታ ያሽቃብጣል በሚል ብቃቱ ከፍ ያለ ነው ተብሏል። እድሜው የኤሊን ያስከነዳል። 230 ዓመት ይኖራል አሉ። የዚህ አሳ ወራሾች የምንጅላቴ ጎራዴ ሳይሆን የምንጅላቴ አሳ ነው የሚሉት። ይህም አሳ የብልጽግናና የእድል ምልክት ነው ብለው ያምናሉ። ለዚህም ነው በዚህ ዓመት አንዱ አሳ በ1.8 ሚሊዮን ዶላር ወይም በ103.6 ሚሊዮን ብር የተሸጠው። በዚህ ገንዘብ ይሄን Hennessey Venom F5 የተሰኘ ቅንጡ መኪና መግዛት ይችላሉ። አይካሉ ዱባይ ማሪና ውስጥ ደልቀቅ ያለ ባለ አምስት መኝታ ቤት penthouse ይገዛልዎታል። ከላይ የጠቀስኳቸው ሁለቱም የአሳ ዝርያዎች ግቢ ከማድመቅ ውጪ ለምግብነት አይውሉም። እንግዲህ ቤትና መኪና የሚገዛ ዋጋ የሚወጣባቸው ከዚያ የሚልቅ ሀብት ለማግኘት ገድ ይሆናሉ በሚል ነው። በአሳ ሽያጭ ታሪክ በውድነቱ አንደኛ የሆነው ላይ ደርሰናል። Bluefin tuna ይባላል። ይህ አሳ ከሌሎቹ የአሳ ዝርያዎች በተለየ ሁኔታ ደመ ሞቃት መሆኑ በሰዓት እስከ 70 ኪሎ ሜትር ዋኝቶና ከ4000 ጫማ በላይ ጠልቆ ምግቡን እንዲያድን ያስችለዋል። የእድሜው ጣራም 40 ዓመት ይደርሳል። ውድ ዋጋ ካላቸው አሳዎች ውስጥ ለምግብነት የሚውለው ይሄኛው ብቻ ነው። ስጋውም ጣፋጭና በንጥረ ነገር የበለጸገ ነው። በዚህ ዓመትም 3 ሜትር ርዝመትና 6 ኩንታል ክብደት ያለው bluefin tuna አሳ በ3.1 ሚሊዮን ዶላር ወይም በ178 ሚሊዮን ብር ተሸጦ ዓለምን አስገርሟል። ገዢውም ቶኪዮ ውስጥ የሬስቶራንት ባለቤት የሆነ ልጥጥ ነው ተብሏል። እንግዲህ ይህ ገንዘብ ሎስ አንጀለስ ውስጥ የምታዩትን ቅንጡ ቤት መግዛት እንደሚችል ጉግል ነግሮናል። እናም አሳ በላሻለው አባይ ዳር ነው ቤቴ፣ ዶሮ መረቅማ ከወዴት አባቴ የሚል ዘፈን የተጋበዝሽው ጉብል ካለሽ አባይን ከመሻገርሽ በፊት አሳው bluefin tuna መሆኑን እንድትጠይቂ መክርሻለሁ። አስገራሚው ነገር የእነዚህ ሁሉ ውድ የአሳ ዝርያዎች አርቢዎችም ሻጮችም ጃፓኖች ናቸው። እናም እኛም እንደ ጃፓኖቹ ያለንን ውድ ነገር የመጨረሻው የጥራት ደረጃ ላይ አድርሰን በሚገባው ዋጋ መሸጥን እንካንበት እላለሁ። ቪዲዮውን ከወደዳችሁት ለብዙ ሰው እንዲደርስ like እና share አድርጉ። ቻናላችንንም subscribe በማድረግ ቤተሰብ ሁኑ።